አንድ ላይ ተገለበጠ።
ምን ነው እማዬ?
የነደድኩ ነበር። Prank ነገር ነበር የመሰላቸው። ፊቴ እንደዚህ ተልጦ ነበር።
ዛሬ ለየት ያለ ቪዲዮ ነው። ለየት ያለ ቢታንያ እዚህ ጋር የተከሰተባትን ድርጊት ሁሉን ነገር ምን እንደተከሰተባት ያው አሁን እዚህ ጋር የምናየው ይሆናል። ሰላም ሰላም፣ እንኳን ወደ ቤኪ ቻናላችን ተመልሳችሁ መጣችሁ። አዲስ የሆናችሁትም እንኳን በሰላም መጣችሁልን፣ እንኳን በደህና ተቀላቀላችሁን። ያው እንደ ሁልጊዜው ፈታ ዘና የሚያደርግ ቪዲዮ ዛይሆን ይዘንላችሁ የመጣ ነው። ዛሬ ለየት ያለች ቪዲዮ ነች። ቢታንያ ምን እንደተከሰተባት እውነቱን አውጥታ ተናግራለች። በጣም ለእሱ ራሱ በጣም ትልቅ ሞራል ያስፈልጋታል። እውነት በጣም በቃ ትልቅ moral support ያስፈልጋል። የምሬ ያው ዛሬ ስለ እሷ ይሆናል። እስቲ እናንተም የተለመደችዋን like፣ subscribe፣ share ምናምን ምናምኗን ሁሉም ነገር እንዳትረሱ። Well፣ ወደ ቢታንያ እንሂድ።
አንድ ላይ ተገለበጠ። የነደድኩ ነበር። Prank ነገር ነበር የመሰላቸው። ፊቴ እንደዚህ ተልጦ ነበር። ምንድን ነው ያቃጠለሽ ብለው ሲጠይቁኝ ሳኒታይዘር ስላቸው እንዴ ሳኒታይዘር ያቃጥላል የሚል ሰው ሁላ አለ። ዛሬ ጤነኛ ነበርሽ፣ ነገ ምን happen እንደሚያደርግ አታውቂ።
እንደ ማንኛውም ከተማ እንዳደገ አሊያም የኢንተርኔት አገልግሎት ማግኘት እንደቻለ አፍላ ወጣት ልጅ ዘመናዊ ነገሮች ትኩረቷን ይስቧታል። ሙዚቃ፣ ዳንስ እና ፋሽን ላይ ቀልቧ ይሳባል። ማህበራዊ ሚዲያ ላይ ጥሩ ትንቀሳቀሳለች። እነዚህን ስሜቶቿንም ለማጋሪያ ተከታዮቿንም ለማግኛ ትጠቀምባቸዋለች። ቆንጆና ቁመታም ናት። ሳቂታዋ፣ ዳንሰኛዋ፣ ፋሽን ወዳዷ ቢታንያ ድንገት ታዲያ ቪዲዮ መስራት መልቀቅ አቆመች። ከጥቂት ጊዜያት መጥፋት በኋላ ስትመለስ ደግሞ ሆስፒታል ውስጥ በተቀረጸ ቪዲዮ ተመለሰች። ድንገተኛ አጋጣሚ፣ አዲስ ክስተት፣ አዲስ ማንነት ይዛ ተመለሰች።
ቢታንያ ላዛር እባላለሁ። 17 ዓመቴ ነው። አሁን 10ኛ ክፍል ተማሪ ነኝ። ግን እየሄድኩኝ አይደለም በተወሰኑ ምክንያቶች። ጠንካራ ነኝ ብዬ አስባለሁ እኔ እና አንዳንዴ sensitive ሆናለሁ፣ ግን በዛው ልክ ደግሞ ራሴን ማጠንከር እችላለሁ። ሳቂታ፣ ወረኛ፣ ተጫዋች ነኝ። Bold ነኝ ብዬ አስባለሁ። ብቸኛ ልጅ ነኝ ለቤተሰቤ። ከእናትና ከአባቴ ጋር ነው የምኖረው እና ጓደኞቼ አሉ። ድሮ normal ዝም ብሎ trend የሆኑ ዳንሶች ምናምን ነበር። አሁን ግን like እንደ motivation አይነት ነገር ነው የምጠቀምበት። ካጋጠመኝ አደጋ በኋላ ፊቴ ሁሉ ነገር እንደ ድሮ አይደለም እና በቃ that's okay ለማለት ፈልጌ ነው። You know what I mean? ብዙ ጊዜ ሰዎች እንደዚህ አይነት ነገር ሲያጋጥማቸው ራሳቸውን እንትን ይላሉ ምናምን፣ like እንደ ድሮ አልሆንኩም ብለው፣ ግን እኔ it's okay፣ happen አድርጓል። Happen ካደረገ በኋላ ደግሞ በዚህ ደግሞ ባለኝ ነገር ራሴን እንትን ለማለት እና ለሌሎች ሰዎችም ብርታት ለመሆን። የእሳት አደጋ ነበር። አቤት ነው፣ ሌሊት ነበር፣ መብራት ጠፍቶ ነበር እና ይሄ የሚንቀሳቀስ coffee table የለም፣ እግሩ የተጣመመ እንደዛ ነበርና ሳኒታይዘርና ሻማ አንድ ላይ ተቀምጦ ነበር። ከዛ መሬት ላይ ቁጭ ብዬ ነበር እና ልነሳ ስል አንድ ላይ ተገለበጠ። ከዛ ነደድ። ብዙ memory የለኝም። የሆነ sudden የሆነ ነገር ነበርና ብዙም አላስታውሰውም። ብቻ I was on fire፣ የነደድኩ ነበር። ከዛ በኋላ cousin ኤ ነበር አጠገቤ። ሌሊት ነበርና 7 ሰዓት ላይ ነበር እና አልጋዬን አንጥፌ ነበር እዛ ሶፋ ጋር። ከዛ በቃ ገፈተረኝና በብርድ ልብስ አጠፋው። በቃ ገፈተረኝና በብርድ ልብስ አጠፋው። ከዛ በኋላ ቤት አላመኑም ነበር መጀመሪያ። ስጮህ፣ ሁሌ ስለምጮህ እንደዚህ ከ cousin ኤ ጋር ምናምን ስለምንላፋ እንደዛ መስሏቸው ላይ ሆነው የተሳደቡ ነበር። ሌሊት አይደል እንዴ ምንድነው የሚያስጮሽ ምናምን እየተባልክ። ከዛ በኋላ ኑ ምናምን ነገር ስላቸው መጡ እና እንደዛ አይተውኝ አላመኑኝም። የሆነ ቲክቶክ ምሰራ የሆነ የምቀልድባቸው ነበር፣ prank ነገር ነበር የመሰላቸው። እና የሆነ ሰዓት እናቴ አየችኝና ይሄ ተልጧል እንዳለ ፊቴ እንደዚህ ተልጦ ነበር። ከዛ ጸጉር ሸተታት። ከዛ መታ ቀርባ ስታየኝ፣ መብራት አልነበረም ነበር። መታ ቀርባ ስታየኝ ነው ያወቀችው እና በቃ ደንግጠው ነበር እነሱ።
ቀጥታ ውሃ አረጉብኝና ሐኪም ቤት ይዘውኝ ሄዱ። የሚገርመው ነገር ሙሉ ሰዓት conscious ነበርኩኝ፣ unconscious አልሆንኩም። በቃ መኪና ውስጥ ገባሁ። ከዛ እየሄድን ነበር እና በጣም painful ነበረ። ግን my dad በጣም ደንግጦ ነበር፣ አባቴ የሌለና በጣም freak out ያደረገ ስለነበረ እና ሲነዳ አለ አይደለ እየነዳ ነበር። እሱን እንትን እንዳልል ብዬ፣ ሌላ accident happen እንዳያደርግ ብዬ አልጮኩም፣ ምንም አላልኩም። መስኮቱን ከፍቼ እጄን አንገቴን አውጥቼ አየር እንትን እንዲለኝ ነበር ስሄድ የነበረው። ከዛ እዛ ደረስኩኝ። የካቲት 12 ሆስፒታል ነው ያለው የ burn፣ እዛ ሄድኩኝ። ሕክምና በጣም የሚገርሙ ናቸው። ማለት ብዙ ጊዜ የመንግስት ሆስፒታል ሲባል የሚታሰበው ነገር አለ አይደለ? Like hospitality ያቸው ጥሩ አይደለም ምናምን mistreat ያደርጋሉ። እዛ ግን በዚህ አጋጣሚ በጣም በጣም ማመስገን እፈልጋለሁ። የካቲት 12 burn ward ያሉት በጣም የሚገርሙ ሰዎች ናቸው። በጣም ጎበዞች ናቸው። ሐኪሞቹም፣ ነርሶቹም፣ ጽዳቶቹም፣ ጥበቆቹም ሁሉ በጣም care አላቸው ምናምን ብዙ ነገር አለ። በጣም ህጻናት አሉ፣ በጣም ተቃጥሎ የሚመጡ። ብዙ ሰው ከፊት ለፊቴ ሲሞት አይቻለሁ። ተቃጥለው የመጡ በጣም ከባድ ነው። ማለት አለ ብዙ አይነት case ከብዙ አይነት ቦታ ባለማወቅ ብዙ ነገር እያደረጉ፣ ለምሳሌ ሰው እሳት ሲቃጠል ውሃ ብቻ ነው የሚደረገው፣ ዘይት ምናምን እያደረጉባቸው የባሰ deep እየሆነ፣ ሌላ ደግሞ እቤት ውስጥ ዝም ብለው እዛ ገጠር ምናምን የሚኖሩ ሰዎች እዛው እያቆዩቸው 2 ሳምንት 3 ሳምንት ምናምን በጣም ቁስሉ ከተባባሰ በኋላ የሚመጡ አሉ እና በጣም አሰቃቂ ነው። መጀመሪያ ለማንም ሰው እንዳይነገር ብዬ ነበር፣ ደንግጬ ስለነበር። Actually ሐኪም ቤት ከገባሁ በኋላ አንድ ቀን ነው እንትን ያደርኩት፣ emergency ያደርኩኝ። ከዛ በኋላ ገባሁኝ ወደ ዋናው መታከሚያ እና ለ3 ቀን ያህል ምንም feeling አልተሰማኝም፣ pain አልተሰማኝም። በቃ በጣም ደንግጬ በጣም ከመደንገጥ የተነሳ ምንም አይነት emotion እያሳየው አልነበረም። Pain አይሰማኝም፣ አልበላም ምናምን፣ I just በቃ walk አረግ ነበር ምናምን። ከዛ በኋላ ነው ወደ ራሴ የተመለስኩ ስመጣ በቃ
ቢታንያ፣ እውነት ቢታንያ፣ አሁን ያልሻቸው ነገሮች በጣም ደስ ይላሉ። እውነት እውነት እውነት፣ አይ በጣም respect አለኝ። የትም የሌለ ነገር ነው ያልሽው አይደለም። አንድ ሰከንድ ጥሩ ነገር ይከሰታል፣ አንድ ሰከንድም መጥፎ ነገር ይከሰታል። ያለ ነው፣ ይሄ life ነው። እህታችን እዚህ ጋር ተቃጥላለች። እስቲ ለቢታንያ ትንሽ የሆነ ነገር በሉልኝ። እውነት በጣም respect አለኝ። ወጥታ ይህንን ነገር ለ social media ራሱ ማቅረቧ፣ ምን እንደተከሰተባት ራሱ በጣም በቃ move የሚያደርግ ነገር፣ እውነት በቃ ታላቅ respect። እንዲህ ስላችሁ እናንተም እራሳችሁን እየጠበቃችሁ፣ እውነቴ ነው፣ ምን እንደሚከሰት አናቅማ። ያው በዛው ልክም ራሳችሁን ስጠብቁ አለ አይደል፣ እዚህ ላይ subscribe እያደረጋችሁ፣ አይ ነው እየቀለድኩ ምናምን ነገር ሳይሆን ለቢታንያ ትልቅ respect እውነት። ያው የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ ደግሞ እስከምንገናኝ ራሳችሁን እባካችሁ ራሳችሁን እየጠበቃችሁ፣ well እኔም ራሴን እጠብቃለሁ በቻልኩት አቅም፣ እንደሚከሰት አናቅምና well በቀጣይ ቪዲዮ እስከምንገናኝ ድረስ peace።
I've lost my way.